5 ያለውን የጌታን ቃል ነው የምናነበው። እናነባዋለን በፍጥነት አድርገን። የእግዚአብሔር ቃል ይለውጠናል። ቆመን እናነባለን።
በጌታ በኢየሱስ ስም አነባለሁ። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬን በዘይት ይለመልማል። ዓይኔም በጠላቶች ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመው ሽምግልና ያፈራሉ፣ ደስተኞች ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራል፣ በእርሱ ዘንድ አመፃ የለም።
ክብር ሁሉ ለእግዚአብሔር ይሁን። ይህን ቃል እግዚአብሔር ይባርክልን። ተቀመጡ። አምላካችን እግዚአብሔር የተባረከ ይሁን። የጌታን ቃል ዛሬ አብረን የምንካፈለው በዚህ አሁን በምናነበው በመጽሐፍ ቅዱስ ክፍል ላይ ነው። የምናገርበትን የመልእክት ርዕስ እነግራችኋለሁ። የመዝሙረኛው መጽሐፍ ላይ በጣም ከብሉይ ኪዳንም ሆነ ከአዲስ ኪዳን መጽሐፍ በአይነቱም ሆነ በይዘቱ የመልካም ቅኔ ውጤት ፓኬጅ ያለበት መጽሐፍ ነው። በአጠቃላይ በርዝማኔው የክፍሉ ርዝማኔ ብቻ ሳይሆን ያስቀመጣቸው የዝማሬ ሀሳቦች በጣም ከፍ ያሉ ናቸውና በጣም የሚገርመው በዚህ በመዝሙር መጽሐፍ ላይ በርካታ ሰዎች ቅኔ ተቀኝተዋል። ግን የመዝሙር ንጉሥ የሚባለው ደግሞ ዳዊት ነው። ክብር ለእግዚአብሔር ይሁን እና የመዝሙር ንጉሥ የሚባለው ዳዊት የሚናገረው የእግዚአብሔር ቃል አለና በርካታ ነገሮችን ማሰብ ማንሳት ትችላላችሁ። በመዝሙር መጽሐፍ ላይ ብዙ ሰዎች ዘምረዋል፣ ብዙ ሰዎች እግዚአብሔርን ባርከዋል። እና በዚህ ክፍል ላይ ሲናገር የሰንበት መዝሙር ይላል። የምን መዝሙር? የሰንበት መዝሙር። ክብር ለእግዚአብሔር ይሁን። በሰንበት የሚዘመር መዝሙር ይለዋል። እና የሚገርመኝ የሚናገረው ሽምግልናዬ በዘይት ይለመልማል። እስኪ አሜን በሉ። ሽምግልናዬን ታለመልመዋለህ፣ እድሜን ታለመልማለህ ይለዋል። እና እንዴት ይለመልማል ይላል? ጻድቅ ግን እንደ ዘንባባ፣ እንደ ምንድን ነው የሚነው? ሁላችሁም ጻድቅ እንደ ዘንባባ በሉ። ጻድቅ እንደ ዘንባባ ይለመልማል። ክብር ለኢየሱስ ይሁን። እንደ ሊባኖስ ዝግባ ያድጋል፣ ይበረታል እና እያለ የእግዚአብሔር ቃል ይናገራል። እመለስበታለሁ የመጽሐፉን ሐሳብ። ነገር ግን ዳዊት በመልእክቱ ወይንም በዝማሬው ሊነግረን የፈለገው ዘንባባ ሁላችሁም እንደምታስቡት በየቦታው የማታገኙት ተክል ነው። ዘንባባ ማለት ወዳጆቼ ረጅም ዕድሜ የሚኖር ነው። እስኪያድግ ድረስ ደግሞ ትዕግስት የሚጠይቅ ነው። ቅጠሉ ደግሞ ሰፊ ነው እና ጻድቅን የመሰለበት፣ ጻድቅን የሳለበት፣ ጻድቅን የገለጠበት መንገድ ግን ይገርማል። ክብር ለኢየሱስ ይሁን። ምንድነው የሚናገረው? ጻድቅ ግን እንደ ዘንባባ። እስኪ አሜን በሉኝ። የእግዚአብሔር ቃል ሲናገር በመጽሐፍ ቅዱስ በዚህ በመዝሙር መጽሐፍ ላይ ዝግባን ተጠቅሟል፣ ዘንባባን ተጠቅሟል። የሚገርማችሁ ነገር ልዩ ልዩ ነገሮችን ተጠቅሟል እና መጽሐፍ ቅዱስ በርካታ ሀሳቦችን ያነሳል። እንደውም የእግዚአብሔር ቃል ሲናገር የሚገርመው ነገር ዋኖሶችን ያነሳል ምዕራፍ 84 ላይ እና ዋኖስ ጫጩቶቿን እንደምትሰበስብ በንስር ክንፍ እንደምትሸከም እግዚአብሔር ይሸከማል ይላል። እግዚአብሔር ይሸከማችኋል። እና ዛሬ የማካፍላችሁ የእግዚአብሔር ቃል የሚገርማችሁ በሕይወቴ በጣም ትልቅና ኃይለኛ ቦታ ያለውን የእግዚአብሔርን ቃል ነው። አንዳንዶቻችሁን እግዚአብሔር እንደ መንደር ቅጠል ሳይሆን እንደ ዘንባባ ያደርጋችኋል። እንደ ዘንባባ ትለመልማላችሁ። ዘንባባ ሰፊ ነው። ዘንባባ ለምለም ነው። ዘንባባ በክረምት ጊዜ በበጋ ጊዜ አይሰጋም። ስሩ ረጅም ነው፣ ፍሬ አለው፣ ተፈላጊ ነው። እግዚአብሔር ነገራችሁን እንደ ዘንባባ ያደርግላችሁ። ማለት ረጅም እንደሚኖር፣ ረጅም እንደሚቀጥል፣ ረጅም እንደሚኖር፣ እንደሚታገል፣ ነገሩን እንደሚቀጥል እንደ ዘንባባ እኔ እነግራችኋለሁ። ዛሬ በጌታ በኢየሱስ ስም የጽድቅ መንፈስ ያገኛችኋል። መጽሐፍ ቅዱስ ወደሚቀጥለው ሐሳብ እመጣለሁ። የእግዚአብሔር ቃል በጣም የሚገርመው ነገር ተክል ተመስሏል። መጽሐፍ ቅዱስ ላይ የጽድቅ ምልክት ያደረገው ዘንባባ ዝግባን ነው። የጥንካሬና የጽድቅ ምልክት ነው። ሌላው ስፍራ ላይ ስትመጡ የማሸነፍና የብርታት ምልክት አድርጎ የሚጠቀመው ንስርንና አንበሳን ነው። እና የእግዚአብሔር ቃል በምስል ነው የሚናገረውና እኔ ዛሬ ግን አንደኛውን part ብቻ ነው የማካፍላችሁ። እሱም ቁጥር 10 እስከ 12 ያለውን part ነው። የመልእክቴ ርዕስ የጽድቅ ሚስጥር በሚለው ወይንም በክርስቶስ የተገኘ ጽድቅ። እስኪ የገባ አሜን። ከስራ ያልሆነ በክርስቶስ የሆነ ጽድቅ። የእግዚአብሔር ቃል ጻድቅ ግን፣ sorry፣ ጻድቅ እንደ ዘንባባ፣ እንደምን? ጻድቅ ከሆንክ አንተ ጻድቅ ነህ። ጽድቅ የሚያበቃ ማንነት የለሽም፣ ግን ክርስቶስ ጽድቅሽ ሆኗል። እስኪ ጸድቄያለሁ በሉ። ስለዚህ የጽድቅን ምስጢር ዛሬ አካፍላችኋለሁ። የፈሰሰው ደም ለእናንተ ዋጋ አለው። የፈሰሰው ደም በእናንተ ላይ ሕያውና ብርቱ ደም ነው። ስለዚህ የምትከሰሱበት የነበረውን አሮጌ ነገር እግዚአብሔር ከሕይወታችሁ አስወገደና ምናምንቴና ደካማ እዚህ ግባ የማትባል ሕይወት ቅጡን ወይም መስመር የሌለው ውበት አልባ የነበረውን ነገርህን ጌታ በክርስቶስ ቀየረና አንተን ጻድቅ አደረገ። ስለዚህ በክርስቶስ ጸድቄያለሁ የሚለኝ አሜን ይበለኝ። በማን ጸድቃችኋል? የእግዚአብሔር ቃል ሲናገር ሰው በስራው አይጸድቅም። ሰው በማንነቱ አይጸድቅም። ሰው በብሔሩ አይጸድቅም። ብሔር የኃጢአት ውጤት ነው። ዘር የኃጢአት ውጤት ነው። ቋንቋ የኃጢአት ውጤት ነው። የምንመካበት፣ የምንኮራበት፣ የምንመጻደቅበት አይደለም። ነገር ግን ጽድቃችን የሆነው የእግዚአብሔር ልጅ በሰማይና በምድር መካከል የተንጠለጠለው የአብ ልጅ ኢየሱስ የኔና የእናንተ ብቸኛ ጽድቅ ሆኗል። አሜን በሉ። ጽድቃችን ማን ነው? አንዳንድ ሰዎች ጻድቅ ለመሆን ይሞክራሉ፣ ግን መጽደቅ አይችሉም። አንዳንድ ሰዎች ጻድቅ ለመምሰል ራሳቸውን መንፈሳዊ ቋንቋና መንፈሳዊ ንግግር እየተናገሩ ሌላውን አንድ ጣት እየቀሰሩ ሌላቸውን ወደ እነሱ እያመለከቱ የጽድቃቸውን ነገር ለማብጠልጠል ይሞክራሉ። መጽሐፍ ቅዱስ ግን ጽድቃችን ኢየሱስ ነው። ስሙ ይባረክ። ስለዚህ ጻድቅ ግን እንደ ዘንባባ፣ እንደምን? እንደ ዘንባባ በጌታ በኢየሱስም ዛሬ ትለመልማላችሁ። እስኪ እለመልማለሁ በሉ። እነግራችኋለሁ፣ የእናንተን እርጅናና የእናንተን ድካም የሚያለመልም የእግዚአብሔር ሞገስ በእናንተ ላይ ይሆናል። ትለመልማላችሁ። አንዳንድ ሰዎች በጣም የሚገርመው ጽድቅን ለማግኘት፣ ይህን የምናገረው በክርስቶስ ኢየሱስ ላሉና ለሌሉ ለሁለታችሁ ለሁለቱ ነውና፣ አንዳንድ ሰዎች ራሳቸውን ጻድቅ ለማስመሰል somebody ን ለመክሰስ ይሞክራሉ። Somebody ን የሆነ ነገር አድርገው ራሷን በሆነ በሌለ ወንበር ላይ ሰቅላ ትቀመጥና የሚገርም ነው ብላ ሳይገባቸው እንደተገባቸው ምላሳቸውን የሚያረዝሙ ሰዎች አሉ። በሌላ አቅጣጫ ላይ ስትመጡ ከሉቃስ ወንጌል ላሳያችሁ። ትዝ ይላችኋል። ሁለት ሰዎች ወደ መቅደስ ሄዱ እና ሁለቱ ወደ መቅደስ ሄዱና አንደኛው መጸለይ ጀመረ እና አንደኛው ትንሽ ትምክህተኛ ቢጤ ነው። እግዚአብሔር ትምክህትን ይምታ። እስኪ አሜን በሉ። እና አንደኛው ትምክህተኛ ቢጤ ነው። ትምክህት ያጠቃዋል። እንደዚህ እያለ ይጸልያል። ሰውየውን እንደዚህ ወደዛ እያመለከተ ይገርማል ይላል እና አመሰግናለሁ እንደዚህ ሰውዬ ቀራጭ እና ምናምን ስላላረከኝ እኔ እኮ ማለት ብሎ ወደ ራሱ መለስ ይልና እኔ እኮ ማለት በሳምንት ሁለት ጊዜ ምን አደርጋለሁ? ጾማለሁ። የተወሰነ ሰው ነው የመለሰልኝ። ሁለት ጊዜ ጾማለሁ። ሮብና ዓርብን ጠንቅቄ ነው የምጾመው። ይሄ ብቻ ደግሞ አይደለም፣ ከማገኛት ሁሉ ከጎመን ዘር፣ ከእህል ዘር፣ ከከብት ርቢ፣ ከምንም አስራት አወጣለሁ። ጽድቁን እየቆጠረ መጽሐፍ ሲናገር ያኛው ደግሞ ኃጢአተኛ እንዲህ ይላል፣ ድካሙ የገባው አለ ክርስቶስ ጽድቅ እንደሌለ የገባው እንደዚህ ይላል፣ ደረቱን እየመታ እባክህ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ። መጽሐፍ ሲናገር እንደዚህ ያለ እውነት እውነት እላችኋለሁ ከዛ ረጅም ምላስ ካለው ይልቅ ደረቱን የጠጋው ግን ጸደቀ። ጽድቃችሁ ክርስቶስ ሊሆን እዚህ በክርስቶስ ጸድቄያለሁ በሉ። ክርስቶስ ስለሰራው ስራ ነው ዛሬ ላወራ የቆምኩትኝ እና የተሻለ ጽድቅ፣ ምን አይነት ጽድቅ? ጾም ያላመጣው ጽድቅ፣ እኔነት ያላመጣው ጽድቅ። ክርስቶስ በቀራንዮ መስቀል ላይ ተንጠልጥሎ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ ነፍሱን እስኪተው ድረስ ዋጋ ከፍሎ ከድካም ያነሳው አማኝ አሜን ይለኛል።
ድገሙና ጸድቄያለሁ በሉ። የእግዚአብሔርን ቃል ላሳያችሁ። በክርስቶስ ጸድቃችኋል። በክርስቶስ ኢየሱስ በሩ ተከፍቶላችኋል። እናንተን ከበር ውጪ የሚያደርጋችሁ ምንም ነገር የለም። መጽሐፍ ሲናገር ሮሜ 8 እንደዚህ ይላል፣ በክርስቶስ ላሉ አሁን ኩነኔ የለባቸውም። የገባኝ ብቻ አንድ ነገር እነግራለሁ። ከእናንተ ላይ ያለ የድርብ ካባ ዛሬ በኢየሱስ ስም ይውለቅላችሁ። ይኸውልሽ፣ ትምክህትሽ ጌታ ነው። አንዳንድ ሰው የራሱ ድሪቶ አለው፣ የራሱ ካባ አለው፣ ራሱ ያጠለቀው። ወዳጆቼ፣ ልምዴ ነው፣ ባህሪዬ ነው፣ አትንኩብኝ ብሎ በደንብ አድርጎ አምኖ በቁመቱ ልክ ያሰፋው፣ ወዳጆቼ፣ ጥብቆና ካባ አለው እንዳይነካበት የሚፈልግ። ዛሬ እነግርሻለሁ፣ ባህሪን የሚቀይር ጌታ ያገኝሻል። እንደዚህ የምትሉ አላችሁ አይደል? እኔ ባህሪዬ ነው፣ ሲነኩኝ አልወድም ትየለ። እኔ ማለት እንድትነካኝ አልፈልግም። እኔ ማለት ይሄ nature ኤ ነው የምትሉት አለ አይደለ? ይኸውላችሁ ወዳጆቼ፣ በምንም ነገር nature የሚባል የለም፣ nature ምንም ነገር የለም። ጌታ ይቀይራችኋል። እጃችሁን ብድግ አድርጉና ክርስቶስ በሉ። ስለ እኔ ኃጢአት ሆነ። ስለ ማን ነው ኃጢአት የሆነው? መጽሐፍ ሲናገር ኃጢአት የማያውቀውን አንድ ልጁን ላከው። ኃጢአት አያውቀውም። በምንም መንገድ ሊፈረድበት አይገባም። መስቀል አይገባውም። በምንም መንገድ የሮማውያንን ያንን ረጅም የመከራ መስቀል ተሸክሞ በአይሁድ፣ ወዳጆቼ፣ በአይሁድ እየተጠላ፣ በሮማውያን እየተገረፈ፣ ወዳጆቼ፣ ያንን ረጅም ተራራ መውጣት የለበትም። ግን ክርስቶስ ግን ያንቺን እርግማን ወሰደና በአንቺ ምክንያት የነበረውን እሱ ኃጢአት ሆነና አንቺን ከሚያደክምሽ ሃይማኖት፣ ከሃይማኖት ዙረት አውጥቶ እግዚአብሔር በክርስቶስ አጸደቃችሁ። ወደ ሐሳቤ ልመለስና እንደዚህ ነው የሚለው፣ ጻድቅ እንደ ዘንባባ እንደምን እስኪ እለመልማለሁ በለዋ። እንደምን ነው የምትለመልሙት? አንዳንድ ጊዜ ውሃ እንዳጣ አትክልት አይደለም የምትጠወልጉት? መከራ ሲመጣባችሁ፣ የሆነ ገበያ ሲኖራችሁ፣ ቢዝነሱ ጣ ጣ እያለ message ኡ በየተራ ሲገባላችሁ፣ የዛ ጊዜ ጥርስ በጥርስ የሆናችሁ ሰዎች እና እንደገና ደግሞ ሁሉ ነገር ቁም ሲል፣ የሆነ ቁልፍ ሲል፣ ወይ ደግሞ የሚደወለው ቁልፍ ሲል፣ ጥርቅም ሲል ደግሞ ልክ እንደ ዛሬው ቀን ሐምሌ ይሆናል ፊታችን። አይባልም። ይሄማ ለምን መሰላችሁ? ሐምሌ መሆን ማለት ከባድ ነው። ከሁኔታ conditional እንዳትሆኑ። ጽድቃችን ሕያው ነው። እስኪ የኔ ጽድቅ በሉ ክርስቶስ ነው። የእግዚአብሔር ቃል እንደዚህ ይላል። እኔ እመለስበታለሁ። ሁለተኛ ቆሮንቶስ ላይ ሲናገር ምዕራፍ 5 ላይ እነሆ አሮጌው ፍጥረት አለፈ፣ ሁሉ በክርስቶስ ምን ሆነ? እግዚአብሔር እንደዚህ ይላችኋል፣ አሮጌው ዶሴ ተነስቷል። የሚከሳችሁ ፋይል ተዘግቷል። አንዳንድ ሰዎች በራሳቸው ትጉ እንደሆኑ የሚያስቡ ሰዎች አልገጠሟችሁም? እኔ ማለት ብለው ራሳቸውን በጣም የሚያመጻድቁ ሰዎች፣ የሚያነፋሱ፣ በጣም መንፈሳዊ ይሄ በቃ የሆነ ነገር የሚያደርጉ ሰዎች አሉና አታመናፍስ ምናምን ይባላል አይደለ? እግዚአብሔር እንደዚህ ይላችኋል፣ በክርስቶስ ነገራችሁ ይቀየራል። በክርስቶስ አሮጌው ነገራችሁ ይታደሳል። የእናንተ አሮጌ ነገር ከእናንተ ላይ ይነሳል። ዛሬ ነገራችሁን እግዚአብሔር ያድስላችሁ። ለዚህ ነው ጽድቃችንና ቤዛነታችን በሆነው በክርስቶስ። ቤዛነታችን ማን ነው? ጽድቃችን ማን ነው? እስኪ ሁሉ ሰው ክርስቶስ ይበል። አሁን ክርስቶስን አንዳንዱ ነገር ታውቃላችሁ አይደል? የጠላት ወይንም የስህተት አስተምህሮ አንደኛው አካል በክርስቶስ ያገኘሽውን አርነት መቀማት ነው። ታውቃላችሁ፣ ብዙ ሰዎች በክርስቶስ ያገኙትን ነገር ጠላት በጥቃቅን ነገር እየቀየረባቸው ነው። እኔ ግን ዛሬ እንደዚህ እላችኋለሁ፣ ክርስቶስ ጽድቃችሁ ነው። ክርስቶስ ኢየሱስ ያንቺ ሰላም ነው። ለዚህ ነው ሮሜ ምዕራፍ 3 ለምጽፉ ሰዎች እንደዚህ ይላል፣ አንድስ እንኳን ጻድቅ የለም። ስንት ጻድቅ የለም? አያችሁ፣ በደንብ አድርጎ ነው define ያደርገዋል። አንድስ እንኳን ጻድቅ የለም፣ ሁሉ በአመፃቸው ቀጥለዋል፣ ሁሉ በውድቀት ውስጥ አሉ ይልና በጣም የሚገርመው ነገር ግን የእግዚአብሔር ክብር ጎሏቸዋል ካለ በኋላ ነገር ግን እንዲያው በጸጋው በክርስቶስ ኢየሱስ በማን በሆነው በጸጋው በሱ ጽድቅ ምን አድርገዋል? ጸድቀዋል። ስለዚህ ጻድቅ የሚለው ቃል የሚወክለው ማንነትህን አይደለም፣ PhD ህን አይደለም፣ ዲግሪህን አይደለም፣ ሁለተኛ ዲግሪህን አይደለም፣ ሌላ ነገርህን አይደለም። አንዳንድ ሰዎች ይመስላቸዋል የጽድቃቸው እንዲህ ይላሉ። አንዳንድ እኛ ዘር ላይ ከጥንት ጀምሮ እኮ የሚመለከው ጌታ ብቻ ነው የሚሉ ሰዎች አሉ። ማለት የሆነ ነገር መጽሐፍ ቅዱስ ሲናገር ግን የዘር ጽድቅ የለም፣ ክርስቶስ ጽድቃችሁ ነው። እዚህ ክርስቶስ ጽድቄ ነው በሉ። ስለዚህ ይሄ ጽድቅ የሆነው ክርስቶስ ያገኛችሁ። ለዚህ ነው የእግዚአብሔር ቃል ሲናገር ጻድቅ እንደ ዘንባባ ይለመልማል። እንደውም ምን አለ ዳዊት? ሽምግልና በዘይት ለመለመ አይደለም ይላል። አለመለመው። እግዚአብሔር ያለመልማቸዋል። በክርስቶስ ያላችሁ ሰዎች እነግራችኋለሁ፣ ምንም የእናንተ አስተዋጽኦ የእናንተ ተዋጽኦ የሌለበት፣ እናንተ ምንም involve ያላረጋችሁበት፣ እናንተ ወዳጆቼ share ያላረጋችሁበት፣ እናንተ ምንም አይነት ነገር ያልከፈላችሁበት የክርስቶስ ጽድቅ ዛሬ ያገኛችኋል። ክርስቶስ በሕይወታችሁ እያበራ ይቀጥላል። የክርስቶስ ኢየሱስ ብርሃን የኃጢአትን ጨለማ ይገፋል። እስኪ እጃችሁን ብድግ አድርጉና ጽድቄ ኢየሱስ ነው በሉ እስኪ። የመርገም ጨርቅ ተወሰደልኝ በሉ። በጌታ በኢየሱስ ስም ከሳሽ ፋይሉ ይዘጋ። በክርስቶስ ያገኛችሁትን ጽድቅ የሚቃወም ይዘጋ። አሜን በለኝ። እግዚአብሔር የሰጣችሁ ኢየሱስ የተባለ እውነተኛ አማላጅ፣ ወደ አብ የወሰደን፣ ከአብ ጋር ያስታረቀን፣ አስታራቂ ሆኖ በእኔና በእናንተ መካከል ጣልቃ የገባ፣ ኃጢአት የማያውቀው፣ በደል የማያውቀው፣ ወዳጆቼ የበደልና የኃጢአት ክምችት ባጠገቡ ያልተገኘ፣ ድንግል ማርያም እንኳን ስትጸንሰው በመንፈስ ቅዱስ የጸነሰችው፣ የወንድ ተዋጽኦ የሌለበት ብቸኛ የእግዚአብሔር በግ ኢየሱስ። የኔ ጽድቅ በሉ እንደገና ኢየሱስ ነው በሉ። ግድ የለም፣ ዛሬ የእናንተን እምነት ከፍ አድርጌ እሄዳለሁ። ጽድቃችሁ ክርስቶስ ከፍ ያደርጋችኋል። አንዳንዴ ሰይጣን ይመጣና በጸሎት ብዛት የዳንክ ይመስል ያልጸለይክ ቀን ምን ይላል መሰለህ? አለቀልህ በቃ ዛሬ ሉሲፈር ጂኒ ምናምን ተረባርበው አት ቅድማት ወረድብህ ይልና ያስፈራራል። ከዛ ሳትፈልግ እንቅልፍ እያዳፋ ተነስተህ ትጸልያለህ። የምትጸልየው ጌታን ወድ አይደለም፣ እንዳያቃዥ ነው። አንዳንድ ሰው በጣም ይገርመኛል። እንዳያቃዠው ነው ስራ እየሰራ ያለው። ይኸውልህ እኔ ምሰራው ስራ የለኝም። Already ኢየሱስ ክርስቶስ እኔን በጠራኝ ጊዜ ነገሬን እንዳጠናቀቀ ስለገባኝ እኔ የምኖረው እሱ በሰራው ስራ ላይ ስለሆነ ተጨማሪ ነገር ለማግኘት እተጋ ይሆናል እንጂ ስራ አልሰራም። ለምን ፈርቼ አልጸልይም፣ አምኜ ጸልያለሁ። Already ኢየሱስ ክርስቶስ ይዞኝ ገብቷል። አሜን በለኝ። በመጨረሻ እንዲህ በሉ፣ ኢየሱስ ጽድቄ ነው በሉ። የማን ጽድቅ ነው? ያንቺ ጽድቅ። ኢየሱስ የአንተ ጽድቅ ነው። አሜን በለኝ። ስለዚህ የእግዚአብሔር ቃል ሲናገር ይሄንን ነው፣ በክርስቶስ ጸድቃችኋል። እግዚአብሔር የተባረከ ይሁን። በክርስቶስ ምን አድርጋችኋል? ጸድቃችኋል። ይሄ የምከታተለው የቤተ ክርስቲያን የመሬት ጉዳይ መቼም ከሰው አይነት ከችግር ጥግ አስተምሮኛልና በጣም ብዙ ሰው አግኝ ነበርና አንድ አባ አግኝቻቸው ነበር፣ እድሉን አግኝቼና እኛ አባ የአንድ ትልቅ ደብር ኃላፊ ናቸው። እንደ አጋጣሚ ቁጭ ብለን ነበር እንነጋገር ነበርና ስንነጋገር በኋላ እየተግባባን መጣና አንዳንድ ፓስተሮች ደንግጠዋል። መጣው ሰላም ብለውኝ ደንግጠው ይሄዳሉ። አለ እንዴት ነው ያግባባቸው ብለው ማለት ነው። እና የጸሐፊዎቹ ደግሞ መጣው የእኛም ሰዎች እነሱም አሉና እነሱን መጣው አባ ብለው አንዳንዶች ይሳለማሉ፣ ሌሎች ደግሞ የኔ ወገኖች መጣው እኔን ስሞ ይሄዳሉ። እና እየተጫወትን እየተጫወትን እያለ በጣም ተግባባን፣ ተቀራረብን። እናንተ እኮ ታበዙታላችሁ እንጂ ጥሩ ነበር አሉኝ እና ነገርኳቸው። በኋላ እኔም ጀመርኩኝ ቀጠልኩኝ። እርስዎ እኮ እኔ በጣም በቃ እንደማከብራቸው ምናምን ነግሬያቸው ስለ ጽድቅ ማውራት ጀመርን እና ስንነጋገር ምን አሉ? አይ ልጄ እሱ ተከድኖ ይብሰላል። እኔ ደግሞ አባ ምን ይከደናል ይገለጥ እንጂ አልኳቸው። ይኸውላችሁ በእናንተ ምክንያት ወዳጆቼ የሚጠፋ ነገር አይኖርም። ክርስቶስ ሕያው አድርጓችኋል። እስኪ ጸድቅ ያለው በሉ እስኪ።
ሌላው ለሚዲያ ስለማይመች ነው ማልነግራችሁ እና እግዚአብሔር የተባረከ ይሁን። ወዳጆቼ ስለ እግዚአብሔር ጽድቅ እርግጠኛ መሆን አለባችሁ። እንዴ አንዳንዱ እኮ ጴንጤ አንተ እንደ ቢሞት እኮ የት እንደሚሄድ አያውቅም። አንዳንዱ እኮ ገና እያሰበ ነው። አንተ በጌታ በኢየሱስም አመንኩ ስለዚህም ተናገርኩ እንደተባለ አንድ እውነት እነግራለሁ፣ ጸድቀሃል፣ ጠላት አያቆምም፣ ትለመልማለህ። ጸድቀሻል። እግዚአብሔር ዕዳሽን ከአንቺ ላይ ገፏል፣ መጋረጃው ተነስቶልሻል። አንቺ የእግዚአብሔር ልጅ ነሽ። እስኪ አሜን በይኝ። የተሰጣችሁን ጽድቅ አታበላሹ ነው ትልቁ ምክሬ። የጽድቃችን ብቸኛው በር ኢየሱስ። ድገሙና ኢየሱስ በሉ። አያችሁ፣ ብቸኛ በር አማኑኤል የሆነ ጌታ። ክብር ለኢየሱስ ይሆን። ለዚህ ነው የእግዚአብሔር ቃል የሚናገረው። የእግዚአብሔርን ቃል ደግሜ እነግራችኋለሁ። እንግዲህ ስለ ጽድቅ ስናወራ ለጽድቅ የሚረዱን የክርስቶስ የከፈለው ዋጋ፣ ጽድቅ እንድናገኝ የተከፈለው ዋጋ ምንድን ነው የሚለውን ሶስት ነገሮችን ቶሎ እናገራለሁ። አንደኛ እኛን ጻድቅ ለማድረግ ወይንም ለመጽደቅ የመጀመሪያውም የመጨረሻውም የተከፈለው ዋጋ ምንድን ነው የምትሉ የነፍስ ዋጋ ነው። ክብር ለኢየሱስ ይሁን። ሮሜ ምዕራፍ ታስታውሳላችሁ። እዛ ሉቃስ ላይ ያንን ወንበዴ፣ ያንን አስቸጋሪ ወንበዴ መስቀል ላይ ሆኖ አንዳንዱ የተጠናወተው አጋንንት ነፍሱ እስክትወጣ አይለቀውም ታውቃለህ። እና እየተሳደበ እያጣጣረ የሚሳደብ ሰው እንዳለ ታውቃለህ። እና ይሄ ሰውዬ ጣር ይዞት አሁንም የለመደ አፉ እየረዘመ ነው፣ መሳደቡን ቀጠለ። ይሄኛው ግን ቢያንስ shame የያዘው፣ አንተ shame እንዴት ጥሩ ነው አንዳንድ። እና shame የያዘውና ምን አለ፣ አንተ እዚህ ላይ እያለ እንደዚህ ትናገራለህ። አሁን በእግዚአብሔር ፍርድ ነን፣ በዚህ ውስጥ እያለ አሁንም ትሳደባለህ አለና ወደ ኢየሱስ ዞር ብሎ ይሄ ሰው እኮ ጻድቅ ሰው ነው፣ ምንም እኮ አላደረግንም፣ እኛ ግን ስለ ኃጢአታችን ይገባናል ብሎ ተናገረና ጌታን እንደዚህ ያለው፣ ጌታ ሆይ እስካሁን ያረኩትን ነገር አውቃለሁ፣ ግን አንድ ነገር እለምንሃለሁ፣ እባክህ በመንግስት በመጣ ጊዜ ያስበኛል። አንዳንዱ ዘግይቶም ያመልጣል። ከዛ ምን አለው? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። አያችሁ፣ ሰውየው ስራውን ሁሉ ተወና በማን ላይ ያደረገ? በኢየሱስ ላይ። ስለዚህ ለጽድቅ የተከፈለ ዋጋ የነፍስ ዋጋ ነው። አንዳንድ ጊዜ ሽሮና በርበሬ ስላጣችሁ የምታጉረመርሙ፣ የተበላ ዕቁብ ጥላችሁ በልታችሁ እኮ ነው ምትከፍሉ ስታጡ ተነጫንጫችሁ የምትነጫነጩ፣ ሽሮ ጎደለ፣ በርበሬ አጣው፣ ቀሚስ ጠፋ፣ ጫማ ተቀደደ፣ ክራይ ጎደለ ብላችሁ የምትነጫነጩ ልብ በሉ። እናንተ ቅራቅንቦና ጠቃቅን ነገር የሰፈር ምናምንቴ ነገር የተከፈለላችሁን ዋጋ አይመጥንም፣ ነውር ነው። እንደዚህ ይላችኋል፣ የሆነው ነገር ሁሉ ከሆነላችሁ አይበልጥም። አሜን በላይ ድገሙና አይበልጥም በሉ። ይበልጣል እንዴ? አረ ኢየሱስ ይበልጣል። የሚበልጠው ይበልጣል። የሚበልጠው ያሸንፋል። የሚበልጠው ይበልጣል። ስለዚህ ለጽድቅ የተከፈለ ዋጋ የምን ዋጋ ነው? የነፍስ ዋጋ። ክብር ለኢየሱስ ይሁን። ለዚህ ነው አንዳንድ ጊዜ እንደ ልብ መኖር ሳይሆን የተፈቀደልህ እንደ ልቡ እንድትኖር ነው። የተከፈለ ዋጋ ትልቅ ስለሆነ ታውቃላችሁ። እናንተ ራሳችሁ ዋጋ መርካቶ ሄዳችሁ እቃ የምትገዙ ሰዎች እቃ ስትገዙ ከመርካቶ ወይ ደግሞ ከፈለጋችሁት shopping ገብታችሁ shop ስታደርጉ የሳሎንና የጓዳ እቃዎች ራሳቸው ባትነግሯቸው ቦታቸውን ያውቃሉ። 50 ኢንች ቴሌቪዥን ሂዳችሁ በ100,000 ብር ስትገዙና የሆነ ደግሞ ሸክላ ላይ ከሰል ላይ የምትጣድ ጀበና በ1,000 ብር ብትገዙ ሁለቱም ሲመጡ ምናልባት መድረሻቸው አንድ መኪና ነው እንጂ መኖሪያቸው የየቅል ነው። ምክንያቱም ያችኛዋ ታውቃለች፣ የሚመጥነኝ ኩሽና ነው ትላለች። ይሄ ሂዳችሁ ብታስቀምጡት እሺ አይልም። አፍ ቢኖረው ሊናገር ሁሉ ይችላል። የወጣብኝ ዋጋ ለሳሎን ነው። ከኔ ጋር ናችሁ ወይ? ዋጋችሁ እንዲገባችሁ በተሰጣችሁ ዋጋ level በዚህ ልክ እንድትኖሩ በጌታ በኢየሱስ ስም ዛሬ አይናችሁ ይበራ። ዋጋዬ ርካሽ አይደለም በሉ። አያችሁ፣ ሁል ጊዜ ማሰብ ያለባችሁ ያ የ50 ኢንች ቴሌቪዥን ባለቤት የሆነ ሳሎን የ150 ብር ሶፋ የገባበት እዛ ጉብ ብሎ በቃ ነጩም አበሻውም የተማረውም ወንዱም ሴቱም ሲመጣ ይሳለመዋል፣ ሁሉ hi ይለዋል። ያችኛዋ እንግዳ ሲመጣ ያውን ቡና የሚጠጣ ምንድን ነው እንዲህ ያደረጋት? ስሪቷና ዋጋዋ ነው።
ስሪትና ዋጋዋ ነው quality ዋን ዝቅ ያደረገው። ወዳጆቼ የእናንተ ዋጋና ስሪት ግን ዝቅ ያለ አይደለም፣ የኢየሱስ ደም። ብድግ አድርጉና እጃችሁን ዋጋዬ ትልቅ ነው በሉ። አጨብጭቡ ለዚህ ዋጋ እስኪ በደንብ አድርጋችሁ። አያችሁ፣ ዋጋችሁ ትልቅ ነው። እነግራችኋለሁ በጌታ በኢየሱስ ስም። ትንሽ ነው፣ አትረቢም፣ እዚህ አትገቢም፣ እዛም አትገቢም፣ እዚህ አትደርሽም የሚልሽ ዛሬ ይመታ። በምትኖሪበት ኑሮ፣ በምትኖሪበት ሰፈር፣ ባለሽ የደሞዝ ልክ፣ ባለሽ የገቢ ልክ እየረበሸሽ ያለ ጠላት ይያዝ። አሜን በይኝ። አንቺን የሚመጥንሽ ሰፈርሽ አይደለም፣ የተከፈለው ዋጋ። የትም ልትኖሪ ትችያለሽ፣ ዋጋሽ ግን ታላቅ ነው። ሁለተኛ ወዳጆቼ ለጽድቅ የጸደቅንበት ሁለተኛው ምክንያት ምንድነው ስትሉ፣ የሚገርማችሁ ነገር አንደኛ የተከፈለ ዋጋ ነው ብያችኋለሁ። ሁለተኛ የተሰራልን ስራ ነው። እግዚአብሔር የተባረከ ይሁን። ይሄ በጣም እንደገና restore መደረግ ያለበት፣ እንደገና ወዳጆቼ መማር ያለበት፣ እንደገና መጫን፣ እንደገና ወዳጆቼ upload መሆን ያለበት ጉዳይ ነው። በጣም በአንዳንድ ጊዜ ይገርማችኋል። አንዳንድ ነገር ደግሞ ካልተጫነ፣ ደግማችሁ ማትጭኑ ከሆነ ይረሳል። ዛሬ ደህንነታችሁን እንዳትረሱ፣ ደህንነታችሁን ያቀለለ፣ ጽድቃችሁን ያሳነሰ ይመታ። እስኪ አይቀልብኝም በሉ። እግዚአብሔር ነገራችሁን ከፍ ያድርግላችሁ። ስራ ተሰርቶላችኋል። ወደ እግዚአብሔር መንግስት መግባት በሙላት ተሰጥቷችኋል። በደልና እርግማን ከእናንተ ተነስቶላችኋል። የምትኖሩት ጌታ በሰራላችሁ ልክ ነው። አሜን በለኝ። አያችሁ፣ ስራ ተሰርቶላል። እስኪ ተሰራልኝ በሉ። ግድ የለም ድገሙና ለእኔ በሉ፣ ስራ ተሰራልኝ። እዚህ ያልተሰራለት ዕዳ ያልተከፈለለት አለ? እግዚአብሔር እንዲህ ይላል፣ ስራ ተሰርቶላችኋል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ምስክሬ ነው። ዛሬ አንዳንዶቻችሁ እግዚአብሔር አምላክ depression ከሆነ ህይወት ያወጣችኋል። እንድታጉረመርሙ ካደረጋችሁ መንደርና ሰፈር ያወጣችኋል። እግዚአብሔር አምላክ እንደገና አንደበታችሁን በምስጋና ይቀይራል። አሜን በሉ። ቅድም እንደነገርኳችሁ ጻድቅ እንደ ዘንባባ፣ እንደምን? እንደ ዘንባባ ይለመልማል አይደል የሚለው? የዘንባባ ፍሬ በጣም አስፈላጊ ነው። ዘንባባ በጣም በጣም very important። ለአንድ ሰው ሲናገር ምን አለ? አትክልተኛ ነውና ስለ ዘንባባ ጠይቄ በደንብ ነግሮኛል። እና የሚገኘውን ጥቅም ያለውን ነገር አስረድቶኛል። በጣም አስፈላጊ የሆነ እንትን ነው። ሰፊ ቅጠል ነው። እንደገና ደግሞ የሚወስደውን እድሜ የሚወስደውን ጊዜ በደንብ ነው የነገረኝና ዘንባባ ጥቅም ያለው ነው ብሎ በደንብ ነግሮኛል። ስለ ዝግባ፣ ስለ ዘንባባ ከዛ አትክልተኛ ጋር ረጅም ጊዜ ያወራለሁ ክፍለ ሀገር ስሄድና እውነትም መጽሐፍ ቅዱስ ሲናገር ጻድቅ እንደ ዝግባ ደግሞ ይላል። ዝግባ ታውቃላችሁ አይደል? ዛሬ ነገራችሁን ከፍ ያድርገው። አሜን። እስኪ እንደ ዝግባ በሉ እስኪ። እንደውም ተናገረች እኮ ስትዘምር ሊሊ ራሷ እንደ ዝግባ አበብኩኝ አለች፣ እንደ ሊባኖስ ዛፍ። እግዚአብሔር በሱ ይባርካችሁ። በህይወታችሁ ዋና የሚባለው ነገር ያገኛችሁ። አሜን። ስለዚህ ሁለተኛው ስራ ተሰርቶላችኋል። ወደ ቅድሙ ጥቅስ ልመልሳችሁና ቶሎ እናገረዋለሁ። በጣም የሚገርማችሁ ነገር ያ ሰው እንደዚህ አለ፣ እኔ በሳምንት ሁለቴ እጾማለሁ፣ በሳምንት ሁለቴ አስራት ምን አደርጋለሁ? እከፍላለሁ። እቺ ነገር በጣም በጣም መነቀል ያለባት part ናት። እና እከፍላለሁ። እኔ ማለት ከማገኘው ሁሉ ነው የምሰጠው። እና እኔ ታዲያ ምን ማለት ነው? እኔ እኮ ማለት የበቃው የጨረስኩኝ ያጠናቀቅኩኝ አማኝ ነኝ። ሃሌሉያ ሲል ያኛውስ ምን ቢል ጥሩ ነው? ጥጉን ይዞ የገባው የእሱን ልብ ይስጣችሁ። እንደዚህ ያለ፣ ጌታ ሆይ እኔ ኃጢአተኛ ነኝ፣ እኔን ማረኝ፣ እኔ ምከፍል የለኝም። መጽሐፍ ሲናገር እውነት እውነት እላችኋለሁ ከዛ ይልቅ፣ ከየትኛው ይልቅ? አንዳንድ ሰዎች በስራችሁ አትጸድቁ፣ ጽድቃችሁ ኢየሱስ ነው። Church የምትመጡት ጌታን ለማምለክ፣ ህይወታችሁን ለመመገብ፣ ህይወታችሁን በጽድቅ ለማስቀጠል እንጂ ወዳጆቼ ወይ ለመጽደቅ አይደለም። ጽድቁ በክርስቶስ ተከናውኗል። አሜን በለኝ እስቲ። ጸድቄያለሁ በሉ። አንዳንድ ሰዎች የጽድቅ በር አድርገው የሚያስቡት አለ እና እነግራቸዋለሁ ወዳጆቼ፣ መባ አያድንም፣ አስራት አያድንም፣ ወዳጆቼ ጾም አያድንም፣ ሮብና ዓርብ ጾም አያድንም። ጴንጤዎችን በደንብ ስሙኝ። አሁን እኔ ጾም ጸሎት አዋጅ አውጃለሁ። 40 ቀን ዘጋ፣ 40 ቀን ብዘጋ አትድንም። ምናልባት ስለ ዳንክ ነው የምጸልየው እንጂ ለመዳን ግን አንጸልይም። እደግማለሁ፣ ለመዳን አንጸልይም፣ ስለ ዳንን ግን አስራትና መባ የምንሰጠው ስለ ዳንን እንጂ ለመዳን አንሰጥም።
የገባው አሜን ይበለኝ። አንዳንዴ የተንሻፈፈ አካሄድ ስላለ ነው። ይሄ መስተካከል አለበት። እግዚአብሔር እንደዚህ ይላችኋል፣ ነገራችሁ ይስተካከል። አሜን። እስኪ ነገር ይስተካከላል በሉ። እሱ በሰራው ስራ ትጸድቃላችሁ። ለዚህ ነው ሮሜ 3 ላይ ሁሉም ኃጢአትን፣ ጉባኤው፣ ሁሉም ኃጢአትን የእግዚአብሔርም ክብር። ስለዚህ የጎደለ ነገር አለ ማለት ነው። የጎደለውን ነገር የሚሞላው ማን ነው? እግዚአብሔር። ዛሬ የጎደለው ይሞላ። ስለዚህ ይሄ ነው ሁለተኛው፣ እሱ ነው የሰራልን። አንድ ጊዜ አንድ ክርክር ተነሳ በአንድ ጉዳይ ላይ። አንድ ሰው ወደ ጌታ ሄደ እና ወደ ጌታ የሄደው ሰው የአራት ልጆች አባት ነው እና ሚስትየው በጌታ በጣም የበረታች ናት። ሰውየው በጣም ተቃዋሚ ነው የመጨረሻ። እና ውዝግብ ተነሳና አይ በቃ ድኗል አልዳንም የሚል ውዝግብ ተነሳና ሚስትየው ድኗል ትላለች እና ሌሎች አለ። ከዛ በኋላ እድሉ እኔም ጋር ደረሰና ተጠየቅኩኝ እና ጠየቅኳት፣ ምንድን ነው የመዳኑን አሁን ምልክት አንቺ ምንድን ነው ያየሽው አልኳት። አይ እንደዚህ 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 ነበር እንደ ዳና ምን አለው አለች። አንተስ አልዳንክም አልዳንም የምትለው በምክንያት ነው ብዬ የቤተሰብ አባል እሱንም ጠየቅኩት። እንዴ እኔ እስኪሞት ድረስ ይሳደብ ነበር አለ እሱ። እና እስኪሞት ድረስ አለ እባክህ የእግዚአብሔር ሰው መጥቶ ይጸልይልህ፣ ፓስተር እከሌ ፓስተር እከሌ እንዳይመጣ እግሩ ይሰበር ይለኛል አለ። አየሽ መጽሐፍ እንደዚህ ይላል እህቴ፣ ፍሬው ነው ምኑ ነው? ስለዚህ ስራው በክርስቶስ የሆነለት ሰው ብቻ ነው የጸደቀው። ይሄን ነገርኳት እና እኛ የምንሰራው ስራ የለም፣ ክርስቶስ በሰራው ግን ጽድቅ ሆኖልናል። እግዚአብሔር በዚህ ይባርከን። ሶስተኛና የመጨረሻ እንግዲህ ጽድቃችን ክርስቶስ ነው ስንል ወዳጆቼ እንግዲህ አንደኛ የተከፈለ ዋጋ ነው ብያለሁ። ሁለተኛ እሱ በሰራው ማመን አይደለ? ለዚህኛው ጥቅስ ልስጣችሁ። ኤፌሶን ምዕራፍ 2 ላይ ለምጽፉ ሰዎች ቁጥር 14 እስከ 18 አንብቡ። የእግዚአብሔር ቃል ሲናገር ርቀው ለነበሩ መቅረብን አደረገ። በሁለቱ ሰው መካከል ጸብ ግድግዳ ነበር፣ ግድግዳውን አፈረሰ፣ አንድ ሰው ለራሱ ፈጠረ ነው የሚለው የእግዚአብሔር ቃል። እና ለነዛ በደሙ ምክንያት ቀረቡ ነው የሚለው። ስለዚህ ሁል ጊዜ ስለ ስራ ስታስቡ የእናንተ ጽድቅ ያለው ክርስቶስ ላይ ነው። ሁሉ ሰው ድኛለሁ ይበል እስኪ። ዛሬ ዋና ነገር ነው ያነሳሁት። ትጠረምሳለህ፣ ትሄዳለህ ምናምን እሱ ሲሰጥ ነው የሚነገረው። ይሄ base ነው፣ የአሁኑ base ነው። እስኪ የገባው አሜን ይበለኝ። ድገሙና አይቀልብኝም በሉ እስኪ። ደህንነታችሁ እንዳይቀልባችሁ። ሰይጣን ከሚሰራው ትልቁ ስራ አንደኛው ደህንነትን ማቅለል። ደህንነትን ሲያቀልብህ ምን ያደርግብሃል መሰለህ? Church እንድትመጣ አያደርግም። በቃ ምን አንተ ሁል ጊዜ እዛ እሑድ እሑድ እየሄድክ አይደል እንዴ? ምን ዛሬ ምንድን ነው ብትፎርፍስ ይላል። ከዛ ይቀጥልና ሌላ ነገር ይጨምርልሃል። ቀስ እያልክ ምን ትሆናለህ? Backslide እያደረግ ቀስ እያልክ ሙቅና በራድ እየሆንክ ትመጣለህ። ከዚያ እየቆየ ምን ታደርጋለህ? እየቀነሰብህ ይመጣል። መጽሐፍ ግን ሲናገር እሱ በሰራው ላይ ግን ስትታመን ማለት ነው፣ ቢጎልም ኢየሱስ፣ ቢሞላም ኢየሱስ፣ ቢመለስም ኢየሱስ፣ ባይመለስም ኢየሱስ። በእሱ የምትመኩበት ጸጋ ይጨመርላችሁ። እዛ ኤፌሶን ላይ ወደ ሶስተኛው ከመሄዴ በፊት ቶሎ ልናገርና ኤፌሶን 2 ላይ ጸጋው በእምነት አድኗችኋልና፣ እስኪ በሉ ጸጋው በሉ በእምነት አድኗችኋልና፣ ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለምና፣ ከምን አይደለምና፣ ማንም ምን እንዳያደርግ አትመካ ነው የሚል። ለምን? በዳን በክርስቶስ ነው። ማንም እንዳይመካ በስራው አይደለምና እንዲያው በጸጋው ጸድቃችኋል ይላል። በኢየሱስ ስም ጽድቅ ያገኛችሁ። ስትጸልይ ፈርተሽ አይደለም፣ ጸድቀሽ ጸልይ። አምኖ መጸለይ እግዚአብሔር ይጨምርላችሁ። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ታውቃላችሁ በጣም የምንወዳትን፣ እኔ በጣም ነው የምወዳት፣ በጣም ነው የማከብራት እና እመቤታችን ማርያምን ማለት ነው ሁሉ ሰው እንደ ጨው መክተት ይፈልጋል። ብትጠየቅ ግን እርግጠኛ ነኝ አትፈልገው። ለምን መሰላችሁ? በድፍረት እንደዚህ የምላችሁ የእግዚአብሔርን ቃል ማስተምራችሁ። ኢየሱስ እዛ በቀራንዮ ከመሄዱ በፊት በቃና ዘገሊላ ሰርግ ላይ በነበረበት ጊዜ ማርያም በጣም ጨዋ ታላቅ እመቤት እንደሆነች የምታዩት ሂዳ በጨዋ መንፈስ ለኢየሱስ ነገረችው። እባክህን የወይን ጠጅ አልቋል አለችው።
ከዛ ነገራት አይደል ኢየሱስ፣ አንቺ ሴት ከአንቺ ጋር ምን አለኝ ሲላት ሂዳ ለደቀ መዛሙርቶቹ ምን ትላቸው ነው? እናንተ ሰዎች እኔ አውቃለሁ ምን እንደሚያደርግ አውቀዋለሁ። ስሙ ይባረክ። ምን እንደሚያደርግ ስለማውቀው እናንተ ብቻ እሱ የሚላችሁን፣ ስሙ የተባረከ ይሁን። ማን የሚላችሁን አድርጉ። እሱ የሚላችሁን ካደረጋችሁ የእናንተ ችግር ያበቃል። ማርያም እኮ ናት ያለችው እንደዚህ፣ እሱ የሚላችሁን የምታረጉ ከሆነ። እኔም ዛሬ መልእክቴ እንደዚህ ነው። ትውልድ የሚድነው ኢየሱስ ለራሷ ማርያም አድርጉ ያለችውን ስናደርግ ነገር ይቀየራል። ሌላ እኮ አዲስ ትምህርት አይደለም። ይሄ በእጃችሁ ላይ ያለ መጽሐፍ እኮ ነው። ጽድቃችን ክርስቶስ። እና በጣም የሚገርመኝ ነገር ባገኙት አጋጣሚ የእግዚአብሔርን ቃል ስናገር ይህን ነገር ነው ማንም የማስበውና ይህንን ያደርግ ስራችን ወይም ደግሞ በስራ የምንድንበት ሳይሆን ክርስቶስ በሰጠን ጽድቅ የምናመልጥበት። እስኪ ሁላችሁም እንዲህ በሉ፣ እሱ የሚለኝን አደርጋለሁ በሉ። እሺ አሁን እሱ እረዱልኝ፣ ገብስም አምጡልኝ፣ ጥቁር ሰውልኝ ብሏቸዋል። ነጭ ዶሮ አምጡልኝ፣ በደንብ አድርጎ ግንባሩ ላይ ቦዋ ቦዋ ያለው በግ አምጡልኝ፣ ዘለግ ያለ አልተባልሽም። እቆለምምሻለሁ፣ እሱ ካልመጣ የቋግሜ እንገናኝ አሰጣሻለሁ ብሎሻል። ያለ ሌላ ነው። አሰጣሃለሁ፣ ነቅላለሁ ያለሽ ሌላ። አናቱ ይበሳ። አሬ የገባ አሜን ይበለኝ። የገባው አሜን ይበለኝ። እሱ ግን ያለው ምንድን ነው? ስለ አንተ ደምቻለሁ፣ ስለ አንተ ሞቻለሁ፣ ስለ አንተ ተሰቅያለሁ፣ ስለ አንቺ ዋጋ ከፍያለሁ። ስለዚህ አንቺን የነካ እኔን የነካ ነው። ግቢ ወደ እግዚአብሔር ክብር የምትገቡበት ጊዜ ያድርግላችሁ። ስለዚህ ጽድቃችን ክርስቶስ ነው። ማን በሰራው ነው የምንጸድቀው? ክርስቶስ። ሶስተኛና የመጨረሻ ወዳጆቼ እንግዲህ እግዚአብሔርን ጽድቅ የምናገኘው ምንድን ነው? በእምነት ነው። ይህን ተናግሬ ነው የምንጸልየው። በእምነት ነው። እምነት ነው። የእግዚአብሔር ቃል ሲናገር ጸጋው በእምነት ምን አድርጓቸዋል? እግዚአብሔር ይባረክ። ጸጋው በዘይት አድኗቸዋል ይላል። አንተ brother ምን እኮ ውጩን እንትን ትላለህ፣ ውስጥም እኮ በጣም ችግር እየመጣ ነው። አንተ ምን እኮ እንዲሻልህ man of God እንትን ያለውን ዘይት ግዛና ግንባር ላይ ተለቅለቅ እየተባልክ አይደል ያለው? እኔ እነግርሃለሁ እዚህም እዛም ያለውን ከንቱ ማደርግብህ ለምን መሰለ? ብቸኛና ብቸኛ ክብር ተቀባይ ኢየሱስ እንደዚህ ነው ያለው፣ እኔ በሰራው ትድናለህ። አሜን በለኝ። ወደ እሱ መገለጥ ያስገባችሁ። ይኸውላችሁ የደህንነታችሁ በር ኢየሱስ፣ የሰላማችሁ በር ኢየሱስ፣ ወደ አብ የምትገቡበት በር ኢየሱስ። ጸሎት እንዲሰማ የእንትናን ግዛ ይባል ነበር እዛ። እዚህ ደግሞ ጸሎት እንዲሰማ special ዘይት ግዛ ትባላል። እና ሰፈር ቀይር፣ የእግዚአብሔርን ቃል እመን። ጽድቅ ክርስቶስ ነው። እኔ የማስተምረው የእግዚአብሔር ቃል በህይወቴ ላይ እውነት የምነግራችሁ በተሰጠኝ ዘመን ትክክለኛውን ነገር መግቤ በማለፌ ትልቅ ነገር ይሰማኛል። Reality ውም ይሄ ነው። እግዚአብሔር የጠራኝም እውነት ይሄ ነው። ስለዚህ አንድ ነገር እነግራችኋለሁ ወዳጆቼ፣ ባጉል ተስፋ፣ ባጉል ኪዳን፣ ባጉል ትንቢት፣ ባጉል ወዳጆቼ ውዳሴ ማርያም፣ ባጉል ጸሎት፣ በፍርሃት እምነት ከምትወጠሩ ጌታ እንደዚህ ብሏቸዋል፣ እኔ በሰራሁት እመኑ፣ ነገር ይቀየራል። እስኪ አጨብጭቡ ለዚህ ቃል፣ ለዚህ ቃል፣ ለደህንነታችሁ። በኢየሱስ ስም እግዚአብሔር በእምነት ያድናችሁ። ለዚህ ነው የእግዚአብሔር ቃል የሚናገረውና ጸጋው በእምነት ምን አድርጎናል? እስኪ ለመዳን አሁን ዋጋ የከፈለ እዚህ መሃል አለ? ክርስቶስ ግን ዋጋ ከፍሏል። ዛሬ የምንወስደውም ቅዱስ ቁርባን የተከፈለውን ዋጋ ለማሰብ፣ ዛሬም የፈሰሰውን ደም በማሰብ፣ ደም ፈሷል። ምንም ኃጢአት የሌለው ንጹሕ ደም ፈሷል። በደል የማያውቀው፣ ኃጢአት የማያውቀው ወመኔና ወዳጆቼ ወይ ወንበዴ ይዞ አሰቃየው፣ ገደለው። የእግዚአብሔር ቃል ሲናገር መቃብሩን ከአመፀኞች ጋር እንዲቆጠር አደረገ። ኢሳይያስ 53። አመፀኞች ሰቀሉት፣ አንገላቱት፣ ገደሉት። ያ የፈሰሰው ደም ግን ላንቺ ነው። ያስታረቀን ይባረክ። እስኪ ፈሶልኛል በሉ። ይህን ነው እንድታስቡ ፈልገው። ክርስትናችሁን የሚያላላ ነገር አትስሙ። ቀለል አድርገው የሚሏችሁን አታቀሉ። አንዳንድ ቀለል አድርገው አታካብደው፣ አምሳ አምሳ አድርገው የሚልን አትስማ። ብቸኛ ክብር ተቀባይ የሆነው ኢየሱስ ዋጋ ከፍሏል።
ወደ አብ ሊያስገባ፣ ከአብ ጋር ሊያስታርቅ፣ አንተን ሊያጸድቅ፣ የሞትን ቀንበር ሊሽር ጌታ ዋጋ ከፍሏል። ግድ የለም፣ ውስጤ ከዚህ ማለፍ አልቻልኩም። የዛሬው መልእክት ይሄ ነው። ጻድቅ እንደ ዘንባባ፣ እንደ ዘንባባ እንድትለመለሚ ተፈቅዷል አልተፈቀደም? ማን ነው የሚለመለመው? ማን? ጻድቅ አይደለን የሚለው? ጸድቃችኋል፣ እርግጠኛ ናችሁ? ይሄ ቃል የገባው አምናችኋል? ግን ምክንያቱም ወደ ዋናው መምጣት ያለብን እዚህ ጋር። ጻድቅ እንደ አንበሳ ማለት እንደው ጌታ ሆይ እንደነ ከበደ አለምልመኝ አይባልም። የሚባለው እንደ ዘንባባ። በኢየሱስ ስም ነገራችሁ ይለምልም። እርጠትና ግርጠት ከቤታችሁ ይመታ። አለመከናወን ከዘርሽ ይነሳ። እግዚአብሔር መለኮታዊ ጣልቃ ገብነትም እናንተ ላይ ያምጣ። ነገራችሁ ይቀየር። አሜን በለኝ። እንደዚህ እንድትሉ ፈልጋለሁ። እንደዚህ እንድታምኑ ፈልጋለሁ። ክንውኑ በጌታ ነው ያለው። ነገር የተሳካል፣ ነገር እንዲቀጥል ተደርጓል። እስኪ እንዲህ በሉ፣ ነገሬ ይቀጥላል በሉ። እኔ ለመልማለሁ በሉ። ሽምግልናዬ ይለመልማል በሉ። ድገሙና ሽምግልናዬ ይለመልማል። አያችሁ፣ ሽምግልና ላይ ሰው ፍሬን ነው የሚይዘው። ትለመልማለህ። እግዚአብሔር ያለመልመሃል። አዎ፣ ጻድቅ እንዳንበሳ አለ ፍርሃት ይኖራል አይልም? ጻድቅ አይፈራም ማለት ነው በሌላ አባባል። እግዚአብሔር በሱ መንፈስ ይባርካችሁ። ጽድቃችን ክርስቶስ ነው። ጽድቃችን ማን ነው? ስለዚህ በክርስቶስ ላይ መተማመን አለባችሁ። አንዳንድ ሰዎች እኔ ግራ ነው የሚያጋቡኝና በጣም የሚገርመኝ ነገር የሆነ እንደው ፋናቲክ ለመሆን የሚሞክሩ ሰዎች አልገጠሟችሁም? የሆነ በቃ አክሮባት የሚሰሩ፣ የሆነ እንትን የሚያደርጉ ሰዎች እና ስለ ጽድቅ ምናምን። ወዳጆች፣ አንድ ነገር ልንገራችሁ፣ ማንም በአንተ ዋጋ ገብቶ ዋጋ የከፈለ የለም። በአንተም መከራ ላይ ማንም አልገባም። ክርስቶስ ግን ስለ አንተ ዋጋ ከፍሎ ወደ አብ ገብቷል። እግዚአብሔር የተባረከ ይሁን። ስለዚህ ምን እናድርግ? ስለ ጽድቅ ከተማርን እንደምታውቁት የእግዚአብሔርን ቃል ነው ያካፈልኳችሁ። ስለ ጽድቅ ነው ማስተምራችሁ። አንዳንዶቻችሁ 40 ቀን ነው የምጸልየውና ለእኔ ፊት ወንበር ይሰጠኝ የምትሉ፣ አንዳንዶች እኔ ጸሎት ብዙም ደካማ ነኝ፣ እንደው ለምግብ አልጸልይም አለችኝ አንዷ አንድ ቀን። ኧረ እባክህ ጸልይ ብላ ለምግብም አልችልም አለች። ግድ የለሽም አልኳት። እንደው ግድ የለሽም ጀምሪው እንጂ ይቀጥላል አልኳት። እንደዚህ እህቶች አሉ። ከዛ እውነትም ጀመረችው። አንቺ በኢየሱስ መራበኝ እኔ እስክጨርስ በገዛ እጄ አስጀምሬ በገዛ እጄ 15 ደቂቃ አይሆንም፣ ጌታ ምስክሬ ነው። ግን ደስ አለኝ መጨረሻ ላይ እንኳን ጀመረች። በቃ ጀመረች፣ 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 ቀጠለች። በቃ ከዛ በኋላ አንዳንዶቻችሁ ዛሬ ነገራችሁ ይጀምራል። በኢየሱስ ስም ይጀምርላችሁ። አሜን በለኝ። ጌታ ይባረክ። እና እርግጠኞች ሁኑ፣ እግዚአብሔር ነገራችሁን በጽድቅ ይክፈተው። አሜን።